ዘመናት ሰጥቶ ይጠብቅልን።
አሜን።
የዘካሪ ቤት ይባርክልን።
አሜን።
አሜን በሉ።
አሜን።
ዝክር ምስክር ያድርግላችሁ።
አሜን።
ዝክር ምስክር ያድርግላችሁ። እርጥብ የጤሰባችሁ ደረቅ የነደደባችሁን ሁሉ ደረታችሁን ከውጋት ክንዳችሁን ከቁርጥማት፣ አዎ ክንዳችሁን ከቁርጥማት ደረታችሁን ከውጋት ክንዳችሁን ከቁርጥማት ያድንልን። እስቲ አሜን በሉ። አዎን ምዕመናን፣ እናንተ አሁን ወንጌሉን እኛ ነበብ ነው፣ እናንተ ግን ተረጎማችሁት። በምን? በስራ ማለት ነው። በስራ ይሄ ነው ትልቁ ስራው ማለት በስማቸው መዘከር ነው። የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ እንግዳ መቀበል፣ የታመመ መጠየቅ፣ የታሰረ ማስፈታት፣ እነዚህ ነው። እዚህ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምራችሁ ስትመለከቱ ክርስቶስ ለፍርድ ይመጣል። ክርስቶስ ለምን ይመጣል? ለፍርድ ይመጣል። ለፍርድ ሲመጣ ግን እናንተ እንዳይፈረድባችሁ እንዲፈረድላችሁ በምድር መልካም ስራ እየሰራችሁ ነው። እንኳን ደስ አላችሁ። አይ መታደል! የእናንተ ሕይወት ያስደስታል። በተለይም ደግሞ እንደና በወርቅ ነው ያለ በእውነት ሕይወታቸው ራሱ ይሰብካል፣ ኑሯቸው ይሰብካል፣ አኗኗራቸው ራሱ መጽሐፍ ቅዱስ ነው። እነዚህን መምሰል ነው፣ እነዚህን መከተል ነው። የእነዚህን አሰረ ፍኖታቸውን መከተል። ለምን በእውነቱ አባታችን ለቤተ ክርስቲያንም ልጃቸውን አስተምረው ሰጥተዋል። ለቤተ ክርስቲያን አስራት አድርገው ሰጥተዋል ማለት ነው። ዘርየን ማለት ነው። እንቁ የቤተ ክርስቲያን ልጅ፣ እንቁ የቤተ ክርስቲያን ልጅ። ይሄ የተገኘው ከአባታችን አብራክ ነው፣ ከቅዱሱ አባት ከአባ ወርቅ ነው። ምንኩስና ኑረውታል። በእውነቱ ሕይወታቸው በሙሉ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው፣ እኛን ያስተምረናል። ስለዚህ እሳቸውን ተከትላችሁ እየሄዳችሁ ያላችሁ እናንተም እንኳን ደስ አላችሁ። በእውነቱ ደስ ይላል፣ ሕይወታችሁ ደስ ይላል፣ በረከታቸው የእሳቸው ደስ ይላል። ትልቅ አባት ናቸው። በረከታቸው ይደርብን። ኧረ አሜን በሉ። በረከታቸው ይደርብን። በረከታቸው ይደርልን። እኛንም መጨረሻችን ያሳምርልን። ኧረ እንዲያው ለስጋ ወደሙ ያልበቃን ለስጋ ወደሙ ያብቃል፣ የበቃን ደግሞ ያጥናል። ስለዚህ ምዕመናን ነበርነ ተለየን፣ ተሰብስበን ነበር ተበተን፣ ቆርበን ነበር አፈረስን፣ አምነን ነበር ከማለት ያድናችሁ። እስቲ አሜን በሉ። ከማለት ያድናችሁ። ዝክራችሁን ሥላሴ ይቀበሉላችሁ። ዛሬ በእውነቱ ታላቁ ጾም አብይ ጾም ነው። በዚህ ዘመን በዚህ ሰዓት በዚህ ዕለት መዘከር ሰማዕትነት ነው። በእውነቱ መስዋዕት። አሁን ይህንን ካህናት ሌሊት በሰዓታቱ፣ አዎ ጠዋት በኪዳኑ፣ ቀን ደግሞ በስርዓተ ነጉ፣ ከዚያም በቅዳሴው ካህናት 24 ሰዓት በሙሉ በአገልግሎት ላይ ናቸው። በስብሐተ እግዚአብሔር ናቸው። እንደና አባታችን እንደና አባ ወርቅነህ ያለውም ደግሞ አብሮ ቅዱስ ቅዱስ በእውነቱ መላ ዘመናቸውን እንዲያው በስብሐተ እግዚአብሔር ነው እያሳለፉ። አሁንም የእነሱ ጸሎት በእኛ ላይ ይደርልን። ኧረ አሜን በሉ ምዕመናን። አዎ ጸሎታቸው በረከታቸውን በእኛ ላይ ያሳድርልን። ስለዚህ ወይኑም ወይነ ቃና ነው፣ ህብስቱም ህብስተ መና፣ ከእናንተ ምንም የጎደለ የለም። በእውነቱ ሕይወታችሁን ሰጥታችኋል፣ ራሳችሁን ሰጥታችኋል፣ ወንጌሉን ኑራችሁበታል። ጅማሬያችሁን ሳይሆን ፍጻሜያችሁን ያሳምርላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር።
ቃለ ሕይወት ያሰማል።
እኔ እንኳን አንድ ሁለት እግዚአብሔር ይስጥልኝ። መቼም በልቶ የማይመርቅ ስለተባለ ነው። እግዚአብሔር ይስጥልኝ። ማህበሩን ደግሞ ማህበረ ሐዋርያት፣ ማህበረ ጻድቃን፣ ማህበረ ሰማዕታት ያድርጋችሁ። እንግዲህ አባታችን እንደሚነገረው ከሆነ ስናያቸውም የዕድሜ ባለጸጋ ናቸው። ልጆቻቸውም ጥሩ አስተምረው ወልደው ደህና አሏቸው ነው የሚባለው። አባታችን ልጆቻቸው ደግሞ እንደ እርስዎ እስከሚሆኑ ድረስ እግዚአብሔር ደግሞ ያኑርልዎት። ሀቡ መክሙ ስጡ እሰጣችኋለሁ ያለውን እየሰጡ ነው። ደግሞ የሰው ልጆች ደግሞ ትውልደ ጻድቃን ይትባረኩ ክብረ ወልዱ ውስተ ቤቱ እንዳለው ቅዱስ ዳዊት የእሱ ልጆች የተባረኩ ነው። እንደዚሁም የሚያበሉ የሚያጠጡ የሚዘክሩ ለነዳያን ሁላ የሚሰጡ ያድርግልን። እግዚአብሔር ይባርክልን። አባታችን መሪጌታ ጥሩ አድርገው አስተምረውና ቃለ ሕይወትን ያሰማልን። እግዚአብሔር ይስጥልን።
ባለሳምንት በሉ አባ።